ጂጂ ኪያ ማለት እኮ ሰይጣን ራሱ የሚጸየፋት ሴት ነች። ሰው ከሰው ጋር ሲዋደድ አትወድ፣ ሰው ከሰው ጋር ሲፋቀር አትወድ፣ ኦሮሞና አማራ ሲፋቀር አትወድ፣ አማራና ትግሬ ሲፋቀር አትወድ። የማትገባበት የለም፣ የማትገባበት።
ከዚህ በኋላ ምንም እንዳይመስል። የዛሬዋ ጸጥታ ባግዳድ እኮ ነው የሆነችው። ባግዳድ ያቺ ባህር ዳር አካባቢ ገጥም ገጥም፣ አቤት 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 አቤት! አብይ አህመድ ካልሸሸ ወደኋላ ቱ እንደዚህ በሚዲያ የራቁት ኢሳት ራሱ እኮ ተንጣፉ እንደዚህ እንዲህ ነው የሆነው። በውስጣችን እየመረቅንህ ነው፣ አትሰማንም እንጂ 65 ሚሊዮን የኦሮሞ ህዝብ አቤት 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 ያ ዋቆ ያ ደሲ ነው የሚሉት ያ ደብረ ጽዮን።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ ኢትዮጵያውያኖች በሙሉ ሰላምታ ያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ እንደምታውቁት ጂጂ ኪያ አብዳለች። አብዳለች ማለት ጨልላለች፣ ነቅላለች ማለት ነው። በምንድን ነው ያበደችው ብትሉ እሷ የምትመካባቸው እንጆሌ ኦሮሞ የምትላቸው ሰዎች እንደኔ ዘረኛ ይሆናሉ ብላ እስከ ዛሬ አማራ እናንተን ያጠፋል፣ አማራ ጠላታችሁ ነው፣ ትግሬ ጠላታችሁ ነው፣ ግሙዝ ጠላታችሁ ነው እያለች የምታስተምራቸው የምትሰብካቸው ማለት ነው ሰዎች አሁን እውነታው ሲገባቸው ወደ ማንነታቸው ተመልሰው ከመንግስታችን ጎን ነን፣ ሀገራችንን ማንም አይደፍራትም፣ እኛ ሳንፈርስ ሀገራችንን አትፈርስም እያሉ ሰላማዊ ሰልፍ ሲወጡ ማለት ነው። እንደዛ የተማመነችባቸው እንጆሌ ኦሮሞ እያለች የተማመነችባቸው ሰዎች ማለት ነው አሁን ንቅል ብለው ሰላማዊ ሰልፍ ሲወጡ እሷ ራሷን ሲጥ አድርጋ መግደል ሲያቅታት ጸጉሯን ጣለች፣ ራሷን ላጨች ማለት ነው። እስከ ዛሬ ልታብድ ተዘጋጅታ ነበረ ማለት ነው። ካበደች ቆይታለች፣ ጨርሳ አላበደችም እንጂ አሁን ግን መጨረሻ ደረጃ ላይ ደርሳለች። ምክንያቱም አማራጭ የላትም። ከኋላ ይከተሉኛል ብላ ያለቻቸው ሰዎች እነሱ ኢትዮጵያ ውስጥ ያለ እውነታ ሲገባቸው ማለት ነው ወደ ራሳቸው ተመልሰው እኛ ሳንፈርስ ሀገራችን አትፈርስም፣ እኛ መንግስታችንን እንደግፋለን፣ ሀገራችንን እንወዳለን፣ ከየትኛውም ብሔረሰብ ከየትኛውም ማህበረሰብ አብረን በፍቅር መኖር እንፈልጋለን ብለው የሌለ ደስ በሚል ሁኔታ ማለት ነው ስነ ስርዓት ባለው መልኩ ሀሳባቸውን እየገለጹ ሁልጊዜ ሰላማዊ ሰልፍ እያደረጉ ነው የሚገኙት። እንደዛ ሲሆኑባት ይቺ ሴትዮ ምንም አማራጭ የላትም ካሁን በኋላ ማለት ነው። ማንም የሚደግፋት የለም። እሷ በጣም ባለጌና ዘረኛ እንደሆነች ሁሉም ሰው ተረድቷል ማለት ነው፣ አውቋል ማለት ነው። ቻናሏን ብታዩ የሚከተላት ሰው የለም። Already ኦሮሞ የተባለው ከእሷ ጋር ንቅል ብሎ ወጥቷል። ምክንያቱም ምንም እንደማትጠቅማቸው፣ እቺ ሴትዮ በጣም ዘረኛ እንደሆነችና ሁልጊዜ ስለ ጥላቻ ብቻ ስለምታወራ ይሄ ነገር ለነሱ እንደማይጠቅማቸውና ከሰዎች ጋር እንደምታራርቃቸው፣ ከማንም ጋር እንዳይቀራረቡ፣ ከማንም ጋር እንዳይዋደዱ ስላደረገቻቸው እስከዛሬ ካሁን በኋላማ በቃን ብለው የኦሮሞ ልጆች ለራሱ ማለት ነው ትተዋት ሄደዋል ማለት ጂጂኪያ። ስለዚህ በዛን ሰዓት አሁን already ቻናሏም እየከፈተች እየዘጋ ማለት ቻናሏ እየተዘጋባት እየከፈተች ነው። ከእንደገና አዲስ ከፍታለች አሁን ማለት ነው። ከእንደገና አዲስ የሚከታተላት ሰው የለም፣ የሚከታተላት ሰው የለም። በጣም ባለጌ እንደሆነች ሁሉም አወቀ ማለት ነው። ጂጂ ኪያ ማለት እኮ ሰይጣን ራሱ የሚጸየፋት ሴት ነች። ሰው ከሰው ጋር ሲዋደድ አትወድ፣ ሰው ከሰው ጋር ሲፋቀር አትወድ፣ ኦሮሞና አማራ ሲፋቀር አትወድ፣ አማራና ትግሬ ሲፋቀር አትወድ። የማትገባበት የለም፣ የማትገባበት ጉድጓድ የለም። ሰውን ለማጣላት፣ ሰውን ለማለያየት ማለት ነው። ዘንዶ ታውቃላችሁ? ዘንዶ እንግዲህ በጣም ነው የሚያስፈራው። እሷ ማለት ጂጂኪያ ማለት የሰው ዘንዶ ነች። ጂጂኪያ ማለት የህዝብ ካንሰር ነች። በእውነት ለኦሮሞ አትጠቅም፣ ለአማራ አትጠቅም፣ ለልጆቿ አትጠቅም፣ ለጎረቤት አትጠቅም፣ ለማንም አትጠቅም። በቃ ጂጂኪያ ማለት ነው። በሰው ሞት ትደሰታለች፣ በእናት ለቅሶ ትደሰታለች፣ በህፃን እንባ ትደሰታለች። ሸይጧን ራሱ ቢያያት እሷን ይፈራታል። ሸይጧን ራሱ ቢያያት እሷን ይፈራታል፣ አይቀርባትም። ዳቢሎስ ነች እቺ ጂጂኪያ ማለት እኮ የራሷን ልጅ የምትመቀኝ ምቀኛ እኮ ነች።
ፋኒና ሳምሪ እንዴት ተፋቀሩ፣ እንዴት ይዋደዳሉ፣ ለምን እንደዚህ ይሆናሉ እያለች እየሳቀች ከኋላ ሆና ሌላ ነገር ነው የምታስብላችሁ። ይገርማችኋል። በጣም ባለጌ ናት ይቺ። ታዲያ ይቺን ሰው ብላችሁ እሷን የምትከተሉ ሰዎች በጣም ነው የምትገርሙኝ። ለነገሩ አሁን ማንም የሚከተላት ነገር የለም። ዩቱብ ላይ በጣም ነው ደስ ያለኝ በእውነት። አንድ ተከታይ የላትም። አንድ ተከታይ ትገባለች ከ20 ከ30 እንደ ጀማሪ YouTuber ማለት ነው። ከ20 ከ30 አይበልጡም የሚከታተሏት። እነሱም ጁንታ ናቸው አሁን ላይ ማለት ነው። ጁንታ ጠላታችንን እግር በእግር እየተከታተል ነው ገባበት እንገባለን ትላለች እንዴ ደብረ ጽዮን ደብረ ቁልቋል። አማራጭ የለማ፣ አማራጭ የላቸውም። ጂጂኪያ ማለት የወያኔ ተላላኪ ናት። የጁንታ ሴተኛ አዳሪ ናት። የወያኔ ሴተኛ አዳሪ ነች። ብሩን አብራ በልታለች። ሌባ ስግብግብ ሰው እኮ የሆነ ደረጃ ላይ ሻል ያለ ቦታ ላይ ተቀምጦ እንደዚህ ቀኑን ሙሉ አፉን ቢከፍት ይሻላል። እኛ እዚህ አረብ ሀገር ውስጥ የምንሰራው ሸቃላ የምንባለው ማለት ነው። ሰው ቤት ውስጥ ማዳም ቤት ውስጥ የምንሰራው እግራችን እጣቢ አትደርስም። ጅጅክያ እግራችን እጣቢ አትደርስም። ምላስ ብቻ ነው ያላት ምላስ። እሱንም ማለት ነው ብር ስለምትበላ የግዴታ መለፍለፍ አለባት። ገባችሁ? ብር ከዛ ከጁንታዎቹ ስለምትበላ ማለት ነው። እስከዛሬ ከኦነግ ሸኔም ትበላ ነበረ። ኦነግ ሸኔ ተዳከመባት አይደል? ወያኔ ተላላኪ ጁንታ ስግብግብ ስለሆነች አገር ሻጭ ባንዳ ስለሆነች እስከ ዛሬ ድረስ ሲጨፈጭፉ ሲጨፈጭፉ ኦሮሞን በለው አማራን በለው ትግሬን በለው ግሙዝን በለው እያሉ ሲያስጨፈጭፉ ሲያስጨፈጭፉ ኖሩ። እኛ አረብ ሀገር እየሰራን ቋቀቂቅ ነው የምንልባት። ቋቀቂቅ ማለት ነው። አምስት የለሽ የሽብር ጌታ ላው ብልጭ ውስጡ ሙልጭ። ጅጅክያ ማለት ላው ብልጭ ውስጡ ሙልጭ። አሁን ደግሞ የጁንታ ብር እንዳለ ተወረሰ። ምን እንደሚበቃት ምን እንደምትገባ አናውቅም አናውቅም። እንግዲህ በረንዳ ላይ ልመና ተወጣ እንደሆነ አናውቅም። እዛ ጀርመን ሀገር ዩቱቧንም አብቾ ጠረቀመባት። ጂጂኪያ ማለት የኛ የአረብ ሀገር ልጆች የእግራችን እጣቢ አትደርስም። የእግራችን እጣቢ ማለት ነው። እሷ የፈለገችው አሁን ማለት ነው እነ ጁንታዎችን የምትደግፈው በአጋጣሚ ስልጣን ቢይዙ ሀገር ለመግባት ትፈልጋለች። ያ ደግሞ በፍጹም አይሆንም። በፍጹም የወያኔን ጭካኔ የማናውቅ መሰላችሁ እንዴ? ኡስታዞቻችን ስንት ነው ሲሰቃዩ የነበሩ እስር ቤት። እማሆ የቤተ ክርስቲያን አገልጋዮች ዶክተር አብይ አህመድ ከመጣ አይደል ያንን ሁሉ እያጋፋ የፈታው? እስር ቤት ውስጥ ለራሱ እንደሚደረጉ ስንት ጉድ ግፍ እና መከራ እንደሚደርስባቸው። ሁለተኛማ ወያኔ ሆ በእኛ እድሜ እንኳን ማለት ነው ስንት እህቶቻችን አዲስ አበባ ላይ ዩኒቨርሲቲ የሚማሩ ልጆች ጡታቸው ተቆርጦ ክፍለ ሀገር ወሎ ማለት ነው ወያኔ ጡታቸውን ቆርጦ ቆርጦ ማለት ነው ከአንድ ጡት አንደኛው ጡት አለ፣ አንደኛው ጡት የለም። አስክሬናቸው የመጣላቸው ስንት ህዝብ አለ በወያኔ ጊዜ። ምን ነው ይሄንን ረሳ ነው እንዴ? አንረሳም። የጁንታ ብር ተወረሰ። ኦነግ ሸኔ ነበረ በፊት የሚከፍላት የኦነግ ሸኔ ተላላኪ ነበረች። ኦነግ ሸኔ አሁን ተዳክሟል። ብር የለም፣ account ተዘግቷል። አሁን ደግሞ ህወሓቶች ጁንታ ሌባዎች ማለት ነው ብራቸው እንዳለ ተወረሰባቸው። ዩቱቧ እንዳለ ተዘጋባት። ብር ከየት ታገኛለች? አረብ ሀገር የምንኖር ልጆች በጣም እንበዛብሻለን። በአስተሳሰባችን፣ በስራችን፣ በሁሉ ነገራችን artificial አይደለንም። ኮርተን በራሳችን ኮርተን ነው የምንኖረው። አንቺ ግን ሁሉ ነገርሽ artificial፣ የማትረቢ፣ የሰው ትንሽ፣ የሰው ሲሶ ሲሶ፣ የሰው ሲሶ፣ ሰው ሞት የምትደሰች አንቺ እኮ አላህ ይቅር ይበለኝና ልጅሽ እንኳን ብትሞት እርግጠኛ ነኝ ቤት ዘግተሽ ስትደለቂና ስትደንሽ ነው የምትውይው። በጣም ባለጌ እኮ ነሽ አንቺ ጂጂኪያ ማለት። ጁንታዎች ጋር ተለጥፋ ከዛ ከዚህ ትላለች። ውን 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 ከማን ጋር እንደምትስማማ ለራሱ አታውቁትም። ቅንጭላቷ ተበርዟል። አይምሯቸው በገንዘብ የሰከረ ናቸው። አይምሯቸው በሰው ደም የተጨማለቀ፣ አይምሯቸው በሰው ደም የሰከረ ነው። ጅጅክያና እነዚህ የጁንታ ተባባሪ ማለት ነው። የኦሮሞ ሕዝብ እንደሆነ ጀግንነቱን አስመስክረዋል። እንዳንቺ አይነቱን ኧረ ዙሮ ማያይሽ በፍጹም። አንቺ ከኦሮሞ ሰው አልወጣሽም። በእናትሽ ስማቸውን አታጥፊ። ጆሌ ኦሮሞ ጆሌ ኦሮሞ አትበይ። እዛው ጁንታሽን ፈልጊ እሺ።
ሁሌ ሁሌ ሰው እንደተገደለልሽ ሊኖር ነበር ማለት ነው። ጁንታው አብይ አህመድ የትግራይን ህዝብ ሊጨፈጭፈው ነው ትላቸዋለች። የትግራይ ህዝቦች ንቁ ትላቸዋለች። በአንድ በኩል ኦሮሞ ንቃ አማራ መጣብህ ትለዋለች። በአንድ በኩል አማራ ንቃ ኦሮሞ መጣ። እማትገባበት እኮ የለም፣ እማትገባበት ማለት ነው። ጥልቅ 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 የዝንብ ወተት አይታችሁ ከሆነ አንድ ቀን እንኳን በኦሮሞኛ ስትሳደብ ሰምተን አናውቅም። አንድ ቀን ኦሮሞኛ ጽፋ አታውቅም። ሁሉም እንደዚህ እያጠበ ያሰጣሻል። ሁሉም ማለት ነው። እንደው እልቅንስ ራስሽን ሲጥ አድርገሽ ብትገይ ይሻልሻል። ራስሽን ሲጥ አድርገሽ ማለት ነው። ምን አይተሽ ገና የኦሮሞ ሰው ደግሞ ሌላ ነገር ሲጨምር አንቺ እያረርሽ ራስሽን በራስሽ ከምታቃጥይ እንደዚህ እንቅ አድርገሽ አንገትሽን ወይ እንቅ አድርገሽ ግደይ፣ ወይም ደግሞ ሽጉጥ ጠጭና ባዶ ቤት ነው ያለሽው አይደል ብቻሽን።
ያው ፀጉሩን ስለምሰራ ይሆናል ይቀርልኛል።